ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁልኝ? ይመስገን ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ልዩና ቀላል ብትበሉት የማትሰለቹት የ toast አሰራር ነው። ይህም ቪዲዮ ስትመለከቱ አዲስ ከሆናችሁ subscribe ማድረግ አትርሱ። አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። እሺ፣ ወደ ቪዲዮአችን እንሂድ። እዚህ ጋር ትከሻ ነው፣ ደረት ነው የሚባለው ዶሮ አለ። ይህ በቂ ነው። አንድ toast ብቻ ስለምጠቀም ይሄ ለኔ ይበቃኛል። እናንተ ግን ሁለት ምናምን የምትሰሩ ከሆነ toast ማለት ነው፣ በብዛት መስራት ከፈለጋችሁ ያው ዶሮውንም መጠን መጨመር አለባችሁ ማለት ነው። ግማሽ የሻይ ማንኪያ ጨው ጨምራለሁ። በመቀጠል curry powder ከዚህ ላይ ግማሽ የሾርባ ማንኪያ እጠቀማለሁ። ግማሽ የሾርባ ማንኪያ ነው የጨመርኩት curry powder ማለት ነው። በመቀጠል በቃ አሁን እቀቅለዋለሁ በደንብ ስጋው እስኪበስል ከቀቀልኩ በኋላ እንገናኛለን ማለት ነው። ከቅድም የጣድኩት ዶሮ ነው። በደንብ ሙክክ ብሎ በስሎልኛል። እዚህ ጋር እሳቴን አብርቼ መጥበሻ ጥጃለሁ። ሽንኩርት እጨምራለሁ። እዚህ ጋር fresh እንጉዳይ አለ። እኛ ጋር በኢትዮጵያ እንጉዳይ ነው የምንለው የለም፣ mushroom ነው። ይህን ውሃውን አጥልና ጨምራለሁ። ከሽንኩርቱ ጋር አንድ ላይ አቁላላለሁ። በዚህ መልኩ ውሃውን አጥልያለሁ። በመቀጠል ዘይት እና ቃሪያ አንድ ላይ ነው የማቁላለው፣ እነዚህ ሶስቱ ነው ማለት ነው። ሽንኩርትና እንጉዳይ፣ ቃሪያው አንድ ላይ አቁላላለሁ። ሶስቱንም በደንብ አቁላላቸዋለሁ አንድ ላይ። አንድ የሻይ ማንኪያ ቆንዶ በርበሬ እና አንድ የሻይ ማንኪያ ጨው እንቀጥለዋለን አንድ ላይ ማለት ነው። በመቀጠል ከዚህ ቅመም ላይ ግማሽ ማንኪያ ጨምራለሁ። ግማሽ ሻይ ማንኪያ ማለት ነው። ይሄንን በመቀጠል ግማሽ የሻይ ማንኪያ እርድ። ከዚህ በላይ ቅመም አንጨምርም ማለት ነው። ቅመም እንዳይበዛ ይህ በቂ ነው። ቅድም የቀቀልኩት የዶሮ ስጋ ነው። በእጄ እንደዚህ ቆራርጬዋለሁ። እሱን ጨምራለሁ ማለት ነው። እዚህ ጋር ደግሞ ፈቅፍቄ ያዘጋጀሁት ቃሪያ ማነው ካሮት አለ።
በመቀጠል sweet corn በቆሎ fresh የተቀቀለ የበቆሎ እሸት ማለት ነው። ይህንን ጨምራለሁ። በቆሎውን እሸት ጨምሬያለሁ። በመቀጠል እዚህ ጋር ከትፌ ያዘጋጀሁት بقدونس አለ፣ እሱን ጨምራለሁ። بقدونስ ብዙም እሳት ሊመታ አይገባም። ሌሎቹ በስለው ስለበቁ እሳቱን ቀንስና ከድነዋለሁ። አሁን ደግሞ ለ toast ኡ የሚሆን ክሬሙን ነው የምናዘጋጀው። አሁን ወደ ክሬሙ አዘገጃጀት እንሄዳለን። የሚያስፈልገኝ ይሄ ነው። ከዚህ ትንሽ ነው የምጠቀመው ማለት ነው። በመቀጠል ከዚህ ደግሞ ሁለት ማንኪያ እፈልጋለሁ። ይታያችኋል ብዬ አስባለሁ። በመቀጠል ደግሞ እነዚህ ሶስቱን ነው መቀላቅለው። እቺ ትንሽ ናት፣ ሙሉ ነው የምጠቀመው። እዚህ ጋር ደግሞ መቀላቀልበት ትንሽዬ ሳህን አለችው። ከዚህ ሁለት ማንኪያ ነው የምፈልገው። ከዚህ cheese ሁለት ማለት ነው፣ በቂ ነው። በመቀጠል ይሄንን ነው የምጠቀመው። ይሄ በቂ ነው ማለት ነው። እና ዋህደዋለሁ ሁሉንም ሶስቱን አንድ ላይ ማለት ነው። ይህ በቂ ነው ማለት ነው። በዚህ መልኩ ወጥቶልናል ክሬሙ። Okay፣ ዶሯችን በዚህ መልኩ ተጠናቋል ማለት ነው። አሁን ወደ toast አሰራር እንሄዳለን። ይሄን አጠፋዋለሁ። በመቀጠል እንደዚህ አይነት ሳህን ያስፈልገናል እና toast ወይ ደግሞ Toast ወይ ደግሞ እንደዚህ ተቆራርጦ የሚሸጥ ዳቦ ማለት ነው። እሱ ያስፈልገናል። የማደርገው ምንድን ነው፣ ዳቦውን በዚህ መልኩ ሁሉም ቦታ አስተካክለዋለሁ ማለት ነው። በዚህ መልኩ toast ኡን ቦታ ቦታ አስይዤዋለሁ። አሁን እዚህ ላይ እንትን ምንድን ነው ይህንን ክሬም በስሱ እቀባዋለሁ። በጣም በስሱ ማለት ነው። ክሬም ሳይበዛ፣ ሲበዛ ለመብላት ደስ አይልም እና በስሱ እቀባዋለሁ። እንደዚህ ያደረኩኝ ሁሉንም። በዚህ መልኩ ዳቦ ከቀባውን በኋላ ምንድን ነው የማደርገው? ቅድም የጠበስኩትን ዶሮ እጨምራለሁ ማለት ነው። እያንዳንዱ ዳቦ ላይ በዳቦ ልክ ነው የማደርገው። ወደዚህ ወደዛ ሳይል ማለት ነው። በመሀሉ በዳቦ ልክ ነው ማድረግ ያለብን። እዚህ ጋርም እንደዛ በተመሳሳይ ወደ ውጭ መውጣት የለበትም ማለት በኋላ ላይ በስሎ ሲያበቃ ለማንሳት ስናነሳው እንዳይበታተንብን በስርዓት እንዲነሳልን ማለት ነው። በዚህ መልኩ ሁሉም ላይ አድርጌ እመለሳለሁ። በዚህ መልኩ ጨምሬበታለሁ። አሁን ደግሞ የማደርገው ምንድን ነው፣ ከላይ ክሬሙን በጣም በስሱ ጠብ ጠብ አደርግበታለሁ ማለት ነው። በጣም በስሱ መሆን አለበት ሳይበዛ። በዚህ መልኩ አዘጋጅቻለሁ። አሁን ደግሞ የማደርገው toast ኡን ከላይ ከድናለሁ። በዚህ መልኩ ማለት ነው። ከታች ባለው በዳቦ ልክ ማለት ነው የምናደርገው። ቅድም ከታች ከደረደርነው ዳቦ ጋራ ስንደረድር በሱ ልክ መሆን አለበት። እሺ ጓደኞቼ፣ እንደምታዩት በዚህ መልኩ ከላይ ከድኜዋለሁ፣ ደርድሬዋለሁ። ይህን ይመስላል። አሁን የማደርገው ከላይ የቅድሙን ክሬም እቀባዋለሁ በደንብ አድርጌ ማለት ነው። ሁሉንም በደንብ አድርጌ እቀባዋለሁ። ይህን ይመስላል። ክሬምን በደንብ ቀብቻለሁ ከዳር እስከ ዳር ሁሉንም። አሁን ደግሞ የሚያስፈልገኝ ምንድን ነው? Cheese አለኝ። ይሄንን cheese እፈገፍገውና ከላይ ጨምራለሁ። Cheese ኡን በዚህ መልኩ ፈግፍጌዋለሁ፣ በዚህ ማለት ነው። አሁን እሱን እጨምራለሁ። ሁሉም ቦታ በዚህ መልኩ አዳርሰዋለሁ። በዚህ መልኩ cheese ኤን ከላይ አድርጌያለሁ። አሁን እሳት አበራና ጋዝ ውስጥ አስቀምጠዋለሁ ማለት ነው። እኔ ከላይ ብቻ ነው ያበራሁት፣ ከታች አላበራውም። ከስር ዳቦ ብቻ ስለሆነ ችግር የለውም። ከላይ ብቻ 200 ላይ አድርጌ ነው ያበራሁት እና ከ10 ደቂቃ በኋላ ዝግጁ ይሆናል ማለት ነው። እየደረሰ ነው። አሁን በቂ ነው፣ አጠፋዋለሁ ማለት ነው። በዚህ መልኩ አሪፍ ሆኖ በስሎ ወጥቶልናል።
እና ጓደኞቼ፣ በጣም አሪፍ የሆነ toast፣ ልዩ፣ የእውነት በልታችሁት ራሱ በቃ ጠግባችሁ ለራሱ የምትበሉት አይነት በጣም ልዩ የሆነ toast ነው። እና እናንተም ደግሞ ቤታችሁ ሰርታችሁ አዘጋጅታችሁ ሞክሩት። በጣም ቀላል ነው አሰራሩ። በጣም ጣፋጭ ነው፣ ልዩ ነው። እና እስከ መጨረሻ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።